እንደ አውሮፓውያን አቆጣጠር በ2015 ዓ.ም. ሆንዱራ በሚባል ቦታ የሚኖር አንድ ወጣት በአቅራቢያው የሚገኝ ሚስቱ ወደ ተቀበረችበት መቃብር ቦታ ይሄዳል። የሚስቱንም መቃብር እንዳገኘ መቃብሩን ተደግፎ በዝምታ ማልቀስም ይጀምራል። ከትንሽ ሰኮንድ በኋላ ወጣቱ በድንጋጤ ተነስቶ እንዲሮጥ ያደረገው ነገር ይፈጠራል። ነገሩም በካሜራ ተቀርጿል። ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። እንደ አውሮፓውያን አቆጣጠር በ2015 ነሐሴ ወር ላይ የ16 ዓመቷ ኑሴ ፔሬዝ በድንገት በሌሊት ከእንቅልፏ ትነቃለች። በተኛችበት አልጋ ላይ ሆና ጠባቡን ክፍል ለትንሽ ደቂቃ በአይኗ እየጎበኘች ከቆየች በኋላ ሽንት ቤት ለመጠቀም ከአልጓ ትወርዳለች። የቤተሰቡ አባላት ብዙ ስለሆኑ በክፍሉ በመሬት ላይ አንጥፎ ነበር የተኙት። ቀስ እያለች እየዘለለች ወደ መውጫ በሩ ትደርሳለች። ኑሴ የምትኖረው በዓለማችን ከሚገኙ ድሃና ወንጀል የበዛባቸው ሀገሮች መካከል ከሆነው ሆንዱራ የተባለ ሀገር በኢንትራዳ ከተማ ነበረ። ከተማው ምንም አስቀያሚና አስፈሪ ቢሆንም ኑሴ ከምታፈቅረው ሩዲ ከተባለ ወጣት ጋር በ16 ዓመቷ ተጋብታለች። ሁለቱም በቅርቡ ስለምትወልደው የመጀመሪያ ልጃቸው በጣም ጓጉተዋል። ኑሴ በሩ ላይ እንደደረሰች በሩን ትከፍትና ቀስ ብላ ወጥታ ወደ ሽንት ቤት ታቀናለች። በነጋታው ጠዋት ላይ እናቷ ማሪያ ከሁሉም ቀድማ ጠዋት ትነሳና ወደ ውጭ ስትወጣ ኑሴ ከሽንት ቤቱ በር አጠገብ መሬት ላይ ወድቃለች። ማርያም እየጮኸች ወደ ልጇ ትሄድና ከወደቀችበት ስታነሳት ልጇ ምንም እንቅስቃሴ አታሳይም። በአፏም አረፋ እየዘፈቀች ነበረ። ሆንዱራ ድሃ ሀገር ስለሆነች የሕክምና ጣቢያ ብዙ አልነበረም። ህዝቡም ቢሆን በጣም ሃይማኖተኛ ከሚባሉ ውስጥ ስለሆኑ ማሪያ ልጇን ወድቃ ስታያት ወደ ሐኪም ቤት ልውሰዳት አልነበረም የመጀመሪያ ሀሳቧ። ማሪያና ሌሎቹ የቤተሰብ አባላት ኑሴ በሰይጣን ተይዛለች ስለነበር ሀሳባቸው ወደ ቤታቸው ቄስ ጠርተው ሰይጣኑን ለማስወጣት ይሞክራል። ነገር ግን ምንም አልተፈጠረም። ኑሴም ልትነቃ አልቻለችም። በዚህ ጊዜ ማሪያና ቀሪው የኑሴ ቤተሰቦች አሁንም ያልነቃችውንና አረፋ እየዘፈቀች ያለችውን ኑሴ ወደ ጤና ጣቢያ ለመውሰድ ይወስናሉ። እዛ እንደደረሱም ዶክተሮቹ ኑሴን ሲያዩዋት ሞታለች። ሁሉም ቤተሰቦች በሀዘን ላይ ሆነው ኑሴን ለሞት የዳረጋት ምንድን ነው ብለው ለዶክተሮቹ ቢጠይቁም ዶክተሮቹ ምንም ሀሳብ የለንም፣ ምንም አላወቅንም ይላሉ። ግራ የገባቸውና ሀዘን ላይ ያሉት ቤተሰቧ ኑሴን ይዘው ሄደው ሰውነቷን ገንዘው በዛው ቀን ምሽት ይቀብሯታል። የኑሴ ባል ሩዲ ግን ምን እንደተፈጠረ ማመን አልቻለም። ትላንት አብሮ የነበሩ አሁን ባልታወቀ ሞተች ሲባል ሊዋጥለት አልቻለም። ያጣው የሚያፈቅራትን ሚስቱን ብቻ ሳይሆን ያልተወለዱንም የመጀመሪያ ልጁንም ነበረ። ሀዘኑም ስላልወጣለት በነጋታው በጠዋት ተነስቶ ከሚስቱ አጠገብ ለመሆን ወደ መቃብሩ ያቀናል። የሚስቱንም መቃብር ያገኛል። ኑሴ መሬት ላይ ተቆፍሮ ሳይሆን የተቀበረችው በብሎኬት በተሰራ ቀዳዳ ውስጥ ነገር ላይ የሬሳ ሳጥኑ ተንሸራቶ ከገባ በኋላ መዝጊያውን በሲሚንቶ ይዘጋል። ሩዲ መቃብሩ ጋር እንደደረሰም መቃብሩን ተደግፎ በዝምታ እንባውን ማፍሰስ ይጀምራል። ነገር ግን ከትንሽ ሰኮንዶች በኋላ የሰማው ነገር በድንጋጤ ተነስቶ የሚያስሮጥ ነበረ። በትላንትናው ምሽት ላይ ኑሴ ወደ ብሎኬቱ አስገብተው ከተቀበረች ከአንድ ወይ ከ2 ሰዓት በኋላ ነቅታ ነበረ። ሲጀመርም አልሞተችም። መጀመሪያ ኑሴ faint ወድቃ አረፋ እንድትዘፍቅ ያደረጋት ምክንያት ባይታወቅም ሁለት መላምቶች አሉ። አንደኛው በአቅራቢያቸው የተተኮሰ የሽጉጥ ድምፅ ሰምታ ደንግጣ ይሆናል የሚል ሲሆን፣ ሁለተኛው ደግሞ በተፈጥሮ የነርቭ መቆጣጠር ችግር ስላለባት በሱ በሽታ ምክንያት ራሷን መቆጣጠር አቅቷት እንደወደቀች የሚገልጽ ነው። ግን ምንም ይሁን ምን በጤና ጣቢያው የነበሩት ዶክተሮች ተሳስተዋል። ኑሴ ወደ እነሱ ስትመጣ አልሞተችም ነበረ። ኑሴም በሲሚንቶ በተዘጋ መቃብር ውስጥ እንደነቃች ለመደብደብ እየሞከረች ነበረ። በዙሪያዋ የከበባት ጠባብ የሬሳ ሳጥኑ ሰውነቷን አጨናንቆታል። ለመተንፈስም በጣም አስቸጋሪ ነበረ። ቀስ ብላ እጆቿን ወደ ፊቷ ታመጣና እየዳበሰች ከፊቷ በላይ የነበረው የሬሳ ሳጥኑ ትንሽ መስታወት ነገር ትሰብሯለች። ግን ምንም ሊረዳት አልቻለም። ምክንያቱም ከሳጥኑ ውጪ በብሎኬት ሙሉ ለሙሉ የታጠረ ስለነበረ ነው።
መስታወቱ ሲሰበር ወደ አይኗና አፏ የመስታወቱ ስባሪ ቢገባም ያለማቋረጥ ሙሉ ሌሊቱን እየጮኸችና ሰብራ ለመውጣት እየሞከረች ነበረ። ነገር ግን ባሏ ሩዲ እስኪመጣና ተደግፎ ማልቀስ ከሚጀምር ድረስ ማንም ሊሰማት አልቻለም። ባሏ ሩዲም ከመቃብር ውስጥ የሚስቱን ጩኸት በሚሰማበት ጊዜ ወዲያውኑ እርዳታ ፍለጋ በሩጫ ይሄዳል። ቤተሰቡንና ሌሎችንም ይዞ ከመጣ በኋላ መቃብሩን ሰብረው ኑሴን ያወጧታል። በዚህ ሰዓት ኑሴ ምንም መንቀሳቀስ አትችልም። ቢሆንም የደከመ የልብ ድካም ስላላት እንዳልሞተች ይጠረጥሩና ወደ ሆስፒታል ይወስዷታል። ሆስፒታልም እንደደረሱ ኑሴ ሞታለች። ሌሊቱ ሙሉ በመቃብሩ ውስጥ ሆና ስትታገል ውስጥ የነበረውን አየር ጨርሳ ነበረ መተንፈስ አቅቷት የሞተችው። ባሏ በመቃብሩ ሲደርስና ድምጿን ሲሰማ እሷም የመጨረሻ አየሯን ተጠቅማ ነበረ እየጮኸች የነበረችው። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡን እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።